በተለምዶ ስራ ፈጠራ ተብሎ የሚታወቀው entrepreneurship ምንድን ነው? Entrepreneurship ምንም እንኳ ስራ ፈጠራን የሚመለከት ቢሆንም የ entrepreneurship ጽንሰ ሀሳብ እጅጉን ከስራ ፈጠራ የሰፋ ነው። መልካም አጋጣሚን የመፈለግ፣ የማበልጸግ እና የመጠቀም ሂደት ነው። ወይም በአጭሩ አዲስ ነገር የመፍጠር ሂደት ሲሆን በዚህ ሂደት ውስጥ አዳዲስ ፈጠራዎች እና ቢዝነስ የመፍጠር መንገድ ነው። ከቢዝነስም ባለፈ ሰዎች እምቅ ችሎታቸውን አውጥተው እንዲጠቀሙ የሚረዳ ነው። ቢዝነስ ከተፈጠረ ደግሞ አብዛኛው የቢዝነስ አይነት የሰው ኃይል ስለሚፈልግ entrepreneurship የስራ ፈጠራ መንገድ ነው ማለት እንችላለን። በእነዚህ ትርጓሜዎች ውስጥ ጎልቶ የምናየው ለ entrepreneurship መልካም አጋጣሚ መሰረታዊ እንደሆነ ነው። ለዛም ነው ያለ መልካም አጋጣሚ entrepreneurship አይኖርም የሚባለው። ግን መልካም አጋጣሚ የምንለው ምንድን ነው? በቀላሉ መልካም አጋጣሚን ያልተሟላ ወይም በበቂ ሁኔታ ያልተመለሰ የደንበኛ ፍላጎት ብለን ልንተረጉመው እንችላለን። ይህ የሚሆነው በተለይም ገበያ የአቅርቦት ችግር ሲያጋጥመው በደንብ ለሚያስተውል አዲስ ነገር ለመፍጠር እድል የሚፈጥር አጋጣሚ ነው። Entrepreneur ማን ነው? Entrepreneur ወይም በአማርኛ ስራ ፈጣሪ ብለን የምንጠራው ሰው በገበያ ውስጥ የሚስተዋልን ክፍተት ማየት የሚችል፣ ለተመለከተው ክፍተት መፍትሄን በመፈለግና መፍትሄውን በማበልጸግ ገበያው በሚፈልገው መልኩ የሚያቀርብና ይህን በማድረግ ሂደት ውስጥ የሚመጣን አደጋ ወይም ደግሞ risk የሚቀበል እንዲሁም ትርፍን የሚፈልግ ሰው ነው። በዶክተር ቢንያም ዘውዴ እየተዘጋጁ የሚቀርቡ እንደዚህ ያሉ መልእክቶችን ለመመልከት የቻናላችን ቤተሰብ ይሁኑ። እንዲሁም የቴሌግራም ቻናላችንን ይቀላቀሉ።